ሁሉም የከተማው ሰዎች busy ናቸው። ምክንያቱ ደግሞ በሁሉም ሰዎች ዘንድ ተወዳጅነትን ያገኘው ሊኒያን የተባለው የሀብታም ልጅ ስለሚመጣ ነው። የሊኒያን መምጣት ተከትሎ ደግሞ ሊንዥ የተባለ ጓደኛውም ቡድኖቹን አሰባስቦ ከገጠር መጥቷል። ሊን ወደዚች ከተማ በዓመት አንዴ በሚመጣ ሰዓት ጥሩ ተፋላሚ የሚባሉ ሰዎች ከእሱ ጋር ለመፋለም ተዘጋጅተው ነው የሚጠብቁት። ይሁን እንጂ የከተማው ሰዎች ብቁ ብለው የሚያቀርቧቸው አንዳቸውም ሰዎች ሊንን አሸንፈውት አያውቁም። በዛሬው ዕለትም የሚገጥመውን ሰው ልክ እንደ ሌላ ጊዜው በቀላሉ ማሸነፍ ችሏል። ይህ በእንዲህ እንዳለ የሊን አባት ጂንቴንግ ይባላል። ሊንም ለአባቱ አንድ ላይ ተያይዘው vacation እንዲሄዱ ቢጠይቀውም አባትየው ግን ከመዝናናት ይልቅ martial art መማር እንዳለበት ነግሮታል። ይገባኛል፣ አሁን ላይ ጎበዝ ተፋላሚ ነህ። ከዚህ በላይ ግን ጠንካራ መሆን ስላለብህ አብዛኛው ጊዜህን ማጥፋት ያለብህ martial art ላይ ነው በማለት martial art መሰልጠኑ እንዲቀጥል መክሮታል። አሁን ላይ የሊን አባት ጂንቴንግ በጭንቀት ውስጥ ይገኛል። ጭንቀቱ ደግሞ ቤተሰቡ በርካታ ገንዘባቸውን በአጭር ጊዜ ውስጥ እያወደመው ስለሆነ እንዴት አድርጌ ገንዘቡን መጠበቅ አለብኝ የሚለው። ይህንን የሰማው ሊንዢም ሊያን ጎበዝ ተፋላሚ ነው፣ እሱ ተፋልሞ ገቢ ቢያመጣ የተሻለ ነው በማለት ለአባቱ ምክር ሰጥቶታል። ይሁን እንጂ ጂን ለልጁ በጣም ስለሚሳሳለትና እንዲጎዳበት ስለማይፈልግ ሐሳቡን ወዲያውኑ ውድቅ አድርጎበታል። ትዕይንቱ ሲቀየር ሊኒያ እና ሊንዢ አንድ ላይ ወደ ቁማር ቤት ሄደዋል። ሊኒያ ተሰጥኦ ያለው በ martial art ላይ ብቻ አይደለም፣ በቁማርም ላይ ቢሆን የረጅም ጊዜ ልምድ ያለው ሲሆን በቤት ውስጥ ያሉት ሰዎች ጨዋታው እስኪያስጠላቸው ድረስ በተከታታይ እያሸነፋቸው ይገኛል። ሊኒያም ራሱ ቢሆን አንድ ጊዜ እንኳን ሊያሸንፉት ከማይችሉ ሰዎች ጋር መጫወት አስጠልቶታል። በዚህም ምክንያት ቁማር ቤቱን ለቆ የወጣ ሲሆን ሌላ የሚያዝናናቸውን ነገርም አንድ ላይ ከጓደኛው ጋር እየፈለጉ ይገኛል። በዚህ መሃል አንድ ምስኪን ሰው ወደ እነሱ መጥቶ ገንዘብ ሲለምናቸው ነበር። የባለጸጋው ልጅ ሊኒያም ለሰውየው ብዙ ገንዘብ በሚሰጠው ሰዓት ሊንዢ በሐሳቡ ደስተኛ አልነበረም። ባይሚ የተባለ ሰው ደግሞ ሊኒያ ምን ያህል ደግ እንደሆነና ያለውን ሳይሰስት እንደሚሰጥ ተመልክቷል። ትዕይንቱ ሲቀየር እነ ሊኒያ የሚያዝናናቸውን ሌላ ነገር አግኝተዋል። ሀብታም ሰዎች ብቻ ተሰብስበው ቆንጆ ቆንጆ ሴቶች ደግሞ ሙዚቃ የሚጫወቱበት ቤት። እዚህ ቤት የመጣ ወንድ ሁሉ የሚወዳት ቺንሹዋንግ የምትባል ሴት አለች። ልጅቷ የሊኒያን ትኩረት የሳበችው ሲሆን በሌላ በኩል ዤንግ የተባለው ወንድም እንዲሁ እችን ልጅ ወዷታል። ሊንም ማንም ሳይቀድመኝ እቀድማለሁ በማለት ወደ ቺንሹዋንግ ጋር ሄዷል። የእሱ ሐሳብ እዚህ የሙዚቃ ባንዱ የሚከፍላትን በብዙ እጥፍ በመክፈል ልጅቷን ይዟት መሄድ ነው። ይሁን እንጂ ዤንግ በዚህ ሐሳብ ደስተኛ አይደለም። ልጅቷ የምትገባኝ ለእኔ ነው በሚል ምክንያት በሁለቱ ሰዎች መካከልም ትልቅ አለመግባባት ተፈጥሯል። በጊዜውም ሊን ከዤንግ ጋር ሆኖ የመጡትን ሰዎች ሁሉንም ደብድቧቸው ነበረ። ከዛም የሴቶቹን የሙዚቃ ባንድ የምትመራውና በሴተኛ አዳሪዎቹ ላይ ኃላፊነት ላላት ሴትዮ ብዙ ገንዘብ ሰጥቷታል። ሴትዮዋም በነገሩ ደስተኛ ሆና ቺንሹዋንግን ከእሱ ጋር እንድትሄድ ብትነግራትም ቺንሹዋንግ ግን በሐሳቡ አልተስማማችም። የሴቶቹ ተቆጣጣሪ ደግሞ ከዚህ ሰው ብዙ ገንዘብ አገኛለሁ በማለት በሄደችበት ሁሉ እየተከተለቻት ልታስማማ ስትሞክር ነበር። በሌላ በኩል ሊንያ በጣም እልህ ያለበት ሰው ነው። ይቺን ልጅ ወድጃታለሁ፣ ሳላገኛት ከዚህ አልሄድም በማለት ዝናብ፣ ብርድ እየተፈራረቀበት ረዥም ሰዓት እዛው ቦታ ላይ ቆይቷል። ይህንን የተመለከተችው ቺንሹዋንግ ደግሞ ወዲያውኑ ወደ ቦታው መጥታለች። ሊንንም ወደ እሷ ክፍል ከወሰደችው በኋላ ለምን የዚህን ያህል እልህኛ እንደሚሆን መጠየቅ ጀምራለች። በአሁኑ ሰዓት ሊን ከእልህ በላይ ውስጡ ፍቅር እንዳለ እየተናገረ ነው። ለየትኛውም ሴት እንዲህ አይነት ንጹህ ስሜት ተሰምቶት ስለማያውቅም እሷን ማግባት ይፈልጋል። ምናልባትም አባቱ የሚፈቅድለት ከሆነ ቺንሺያንግን እንደሚያገባ ተስፋ በማድረግ ወደ ቤት ተመልሷል። ነገሩንም ለአባቱ ጂንቴንግ ነገረው። ይሁን እንጂ አባቱ በዚህ ጉዳይ ላይ ደስተኛ አይደለም። በዚህ የተከበረ ቤተሰብ ውስጥ ከመጠጥ ቤት ያገኘኸውን ተራ ሴት ማምጣት አትችልም፣ የምታገባው የመኳንንት ቤተሰብ የተከበረችን ሴት ነው በማለት ሐሳቡን ውድቅ አድርጎበታል። በተቃራኒው የሊን እናት እህት የሆነችው ሺን ሚያኦ ደግሞ በሐሳቡ የማትስማማ ሲሆን ንጹህ ፍቅርን ትደግፋለች። ምንም እንኳን ሺን ሚያኦ ከሊን ጎን ብትሆንም አባትየው ግን አሁንም ድረስ ሊስማማ አልቻለም። ከዚህ በኋላም አንድ ብር ይሄ ልጅ እንዳይወስድ በማለት ለነ ሊንዢ ትዕዛዝ ሰጥቷቸዋል። ትዕይንቱ ሲቀየር ሊኒያና ሊንዢ አዲስ እቅድ ለማውጣት እያሰቡ ይገኛል። በቺንሻንግ ፍቅር የወደቀው ሊም በየትኛውም መንገድ ቢሆን ልጅቷን ማግባት ይፈልጋል። ይህንም ፍላጎቱን የተመለከተው ሊንዢም አንድ ሐሳብ አለኝ በማለት ወዲያውኑ ወደ ቤት ተመልሷል። ለጂንቴንግም ይሄ ልጅ ይቺን ሴት እንዲያገባት ማትፈልግ ከሆነ ወደ ፍልሚያ መላክ ይኖርብሃል። በእርግጠኝነት ፍልሚያውን ለማሸነፍ ሐሳቡን ሁሉ ልምምድ ላይ በሚያደርግ ሰዓት እሷን የሚረሳት ይሆናል። ልጅህን ከዚች እርጉም ሴት ለመከላከል ብቸኛው መንገድ ይሄ ነው በማለት ለጂንቴንግ ሀሳብ አቅርቦለታል። የሊንዢ ሀሳብም ጂንቴንግ ልጁን በጣም ስለሚወደው ወደ ፍልሚያ ከመላክ ይልቅ ጋብቻውን የመፍቀድ እድሉ ከፍተኛ ነው የሚለው፣ ምናልባትም እቅዱ ሊሰራለት ይችላል። በሌላ በኩል ሊኒያ ቺን ሹዋንግ ስለናፈቀችው እሷን ለማግኘት ወደዛ ሄዷል። ቺን ሹዋንግ ከክፍሏ ውስጥ ሆና ሰው እንዲደርስላት ስትጮህ ነበር። ሊንም ወደ ክፍሉ ውስጥ በሚገባ ሰዓት ዤንግ እሷን ሊደፍራት እየሞከረ መሆኑን ተመልክቷል። በዤንግ ድፍረትም ተናዶ በቦታው ላይ እየደበደበው የነበረ ሲሆን ከጀርባውም ረግጦት ቺን ሹዋንግ ላይ እንዲወድቅ አድርጎታል። የዛኑ ሰዓት ደግሞ ቺን ሹዋንግ እጇ ላይ ስለት ይዛ የነበረ ሲሆን የዤንግንም ልብ ወግቶታል። ሊንም በተመለከተው ነገር በሚደናገጥ ሰዓት ቺን ራሴን ለመከላከል ያደረግኩት ብዬ እኔ ሞግታለሁ፣ ምንም እንዳትፈራ በማለት አሳምነዋለች። ከረጅም ጊዜያት በኋላ ሊን ላኦ ከተባለ ሰው ጋር ተገናኝቷል። ይህ ሰው በሁሉም ሴተኛ አዳሪዎች ላይ ኃላፊነት ያለው ሰው ሲሆን በአሁኑ ሰዓት ሊን ቺንሹዋንግን አሳልፎ መውሰድ የሚፈልግ ከሆነ ከዚህ ሰው ጋር የግድ መስማማት ይኖርበታል። ላኦ ደግሞ ልጅቷን እንዲሁ በገንዘብ አሳልፎ መስጠት አልፈለገም። እኔ እናንተ ቁማር እንጫወታለን፣ ቁማሩ የምታሸንፍ ከሆነ ትወስዳታለህ፣ እድል ሳይቀና ቀርቶ ቁማሩ የምትሸነፍ ከሆነ ግን ሌላ ፈተና ማዘጋጀልክ ይሆናል በማለት ስምምነት አቅርቦለታል። ሊንም በቁማር ላይ እንደሚታወቀው የተካነ ሰው ስለሆነ ወዲያውኑ በሐሳቡ ተስማምቷል። በሚያሳዝን ሁኔታ ግን ላኦ ከሱ የባሰ ቁማርተኛ ሲሆን ጨዋታውንም በቀላሉ ሊያሸንፈው ችሏል። ትዕይንቱ ሲቀየር ሊን ከሽንፈቱ በኋላ ለብቻው ወደ ቤት እየተመለሰ ነው። የዚህን ሰዓትም ባይሜ የተባለው ሰው ወደ እሱ ጋር ይመጣና አንድ እውነታ ይነግረዋል። እንደ እውነታው ከሆነ ላኦ ያሸነፈው ከሱ የተሻለ ችሎታ ኖሮት አይደለም። ላኦ በሙሉ ጨዋታው ላይ እያጭበረበረ የነበረ ሲሆን እነ ሊንም ሸውዷቸዋል። ትልቁ ነገር ግን እሱ አይደለም። ትልቁ ነገር እሱ በአይን ፍቅር የወደቀላት ቺን ሹዋንግም ከነዚህ ሰዎች ጋር መስራቷ ነው። ከዚህ በፊት ሊን ወደ ሺን ጋር በሚሄድ ሰዓት ዤንግ ሊደፍረኝ ነው ብላ እየጮኸች ነበረ። በሰዓቱም እሱ ከጀርባው ሲረግጠው ሰውየው ልቡን ተወግቶ ነበረ። የሚገርመው ነገር ያ ሁሉ ነገር ውሸት ነው። እነዚህ ሶስት ሰዎች ሁሉንም ነገር ተነጋግረውበት ሲያቀነባብሩ የነበረ ሲሆን ይሄ ሁሉ ነገር የተደረገውም የእነሱን ሀብት ለመውረስ ነው። በጊዜውም ሊን ይሄ ሰውዬ ዝም ብሎ እያወራ ሊሆን ይችላል፣ እንዴት አምነዋለሁ ብሎ ከራሱ ጋር ግራ ሲጋባ ነበር። ይሁን እንጂ ሰውየው ወደ ጠቆመው ወደ አንድ ክፍል በሚሄድ ሰዓት ሶስቱንም አጭበርባሪዎች አንድ ላይ ይመለከታቸዋል። ፍቅር እውር ነው እንዲሉ፣ እውር ብቻ አይደለም ቢያይም አያምንም እንዲሉ፣ አሁንም ድረስ ሊ ቺን ሹዋንግ ተገዳ ነው እንጂ ከእነሱ ጋር አትሰራም የሚል እምነት አለው። እናም እኔም የተበላሁትን ገንዘብ ፍቅረኛዬንም አድናለሁኝ በማለት ከዚህ ሰው ጋር ለመፋለም ወስኗል። ሊን በፍልሚያው ላይ ተሳክቶለት የሚያሸንፍ ከሆነ ቺንን ነፃ አውጥቷት ከዚህ በፊት የተበላውን ገንዘብ ማስመለስ ይችላል። ይሁን እንጂ በፍልሚያው የሚሸነፍ ከሆነ የእሱም የቤተሰቡንም ሙሉ ሀብት ያስረክባል። አይኑ ብቻ ሳይሆን አይምሮውን በፍቅር የታወረው ሊን ወዲያውኑ በሐሳቡ ተስማምቷል። ምናልባት የሚፋለመው ሰው ምን ያህል የ martial art ችሎታ እንዳለው ቢያውቅ ኑሮ ቀድሞውኑ በሐሳቡ አይስማማም። ሰውየውን እንኳን እሱ ይቅርና ታላላቅ ተፋላሚዎች እንኳን የሚያሸንፉት አይነት ሰው አይደለም። በፍልሚያው መድረክ ላይም አንድ ደቂቃ እንኳን ሳያቆየው ወዲያውኑ አሸንፎታል። ትዕይንቱ ሲቀየር ጂንቴንግ የልጁን ቁስል እያከመለት ይገኛል። ሰውየው ልጁን በጣም ነው የሚወደው። በተለይ እናቱ ከሞተችበት ከ10 ዓመት ወዲህ ያለው ብቸኛ ተንከባካቢ እሱ ስለሆነ በጣም ይሳሳለታል። ጂንቴንግም የልጁን ቁስል እያከመለት በነበረ ሰዓት አጭበርባሪዎቹ ወደ እነሱ ቤት መጥተዋል። ከዚህ በኋላ እንኳን አጭበርባሪ ሊባሉ አይችልም። ሊን በራሱ አንደበት ከተሸነፍኩ ሙሉ ሀብታችንን ትወርሳላችሁ ብሏቸው ስለነበር ከዚህ በኋላ የዚህ ቤት ባለቤት እነሱ ናቸው። ከምንም በላይ የሚገርመው ደግሞ ሊንዢም ከእነዚህ ሰዎች ጋር መስራቱ ነው። ወደዛ መጠጥ ቤት የወሰደውም ከዚች ሴት ጋር በአይን ፍቅር እንዲወድቅ የሚያደርገው ራሱ ሊንዢ ነው። የጂንቴንግ ቤተሰቦች ግን ለእሱ ትልቅ ፍቅር ስላላቸው የቤተሰባቸውን የተከበረ ሊን የሚለውን ስያሜ እንዲጠቀም አድርገውት ነበረ። ይሁን እንጂ እነሱ በምላሹ ያገኙት ትልቅ ቅናትን ነው። ሊንዢ ሊያ ከሚያገኛቸው ከሁሉም ነገሮች ላይ በጣም ይቀናል። በሁሉም ቦታ አሸናፊ ነው፣ ብዙ ገንዘብ አለው። ይህንንም ቅናቱን ለማስታገስ ሲል ከእነዚህ ሰዎች ጋር በመስራት ሀብታቸውን አስወርሶባቸዋል። ጂንቴንግ ይህ ሁሉ ነገር በሚመለከት ሰዓት ማንንም ሰው አልወቀሰም። ልጄን በስርዓት ያልተንከባከብኩት ያልተቆጣጠርኩት እኔ ነኝ በማለትም ራሱን መጠፍጠፍ ይጀምራል። በሌላ በኩል ደነዝ የሆነው ሊኒያ አሁንም ድረስ ስለ ቺን ሹዋንግ ይጨነቃል። በእነሱ እጅ ውስጥ እስከ መቼ እንደምትቆይ አላቅም። ብቻ ግን መጥቼ አንቺ የምታደግበት ቀን ሩቅ አይሆንም። እስከዛ ፍቅሬን አደራ፣ መጥቼ እታደግሻለሁ እያለ ቱሪናፋውን መንፋት ጀምሯል። ትዕይንቱ ሲቀየር ሊኒያና አባቱ ከከተማው መውጣት ጀምረዋል።
ከዚህ በኋላ በዚህ ከተማ ውስጥ ምንም ስለማይሰሩ ወደ አንድ ገጠር ቦታ በመሄድ አዲስ ሕይወት ለመጀመርም እየሞከሩ ይገኛል። ይህ በእንዲህ እንዳለ እነ ላኦ እነዚህን ሰዎች በሕይወት ከከተማው እንዲወጡ ማድረጋቸው ትክክል እንደሆነ አይሰማቸውም። የተወሰደባቸው እኮ አንድ ብር አይደለም። ይህ ሁሉ ሀብት ተወስዶባቸው ለበቀል አይመጡም ማለት አይቻልም። እነሱ ከዚህ ከተማ ከመውጣታቸው በፊት መገደል አለባቸው የሚል ሀሳብም አምጥቷል። ይሁን እንጂ ቺን እነዚህ ሰዎች ሀብታቸውን ማጣታቸው በራሱ ትልቅ ቅጣት ስለሆነ በሕይወት እንዲኖሩ ይፈቅድላቸው ዘንድ ላኦን መለመን ጀምራለች። ላኦ ግን አንድ ቀን በበቀል መንፈስ መጥተው ሕይወቱን እንዲያውኩበት ስላልፈለገ ወዲያውኑ እንዲገላቸው ሰዎች ልኳል። ይህ በእንዲህ እንዳለ ሊንም ሁለት ጭንብል የለበሱ ሰዎች በፈረስ ወደ እነሱ ጋር ሲመጡ ተመልክቷል። ሰዎቹም ሊገሏቸው እንደመጡ በገባው ሰዓት ወዲያውኑ ፈረሱን በማስደንበር አባቱን ይዞት እንዲሄድ አድርጓል። ይህ በእንዲህ እንዳለ ከላኦ የተላኩት ሁለት ሰዎች ወደ እነሱ ጋር ደርሰዋል። አንደኛዋ ቺን ስትሆን ጭንብሏን በመውለቅ እንዲያመልጥ የመጨረሻ እድል ሰጥተዋለች። ከዛ ግን እኔ በዚህ ምድር ላይ መኖር አይገባኝም በማለት በራሷ ቢላ ሆዷን ወግታለች። በሌላ በኩል ዤንግም እኔም ማፈቅራት ሴት እንዴት ትከዳኛለች በማለት ሁለቱም ላይ ጥቃት ከሰነዘረባቸው በኋላ ከከፍታ ላይ ጥሏቸዋል። ይህ በእንዲህ እንዳለ ሆዳሙ ሊንጂም ጓደኛውን ወደ ውድቀቱ ከጣለው በኋላ እንዳሰበው ደስተኛ መሆን አልቻለም። ይልቁንም ዤንግ ሰዎቹን መግደሉን በሚናገር ሰዓት ውስጡ በጸጸት ተሞልቷል። ይህ በእንዲህ እንዳለ ሊን ራሱን ከሳተበት በሚነቃ ሰዓት ራሱን ከአባቱ ከጂንቴንግ ጋር ያገኛል። በሚገርም ፍጥነት ሊን ወደ ራሱ መመለስ ቢችልም በሚያሳዝን ሁኔታ ግን ቺንሹዋንግ እስካሁን መንቃት አልቻለችም። ከትልቁ ተራራ ላይ ከወደቁ በኋላ በርካታ አውሬዎች እነሱን ሊበሏቸው ሞክረው ነበር። በጊዜውም ሊን አውሬዎቹን በመግደል የሁለቱንም ሕይወት መታደግ ቢችልም ልጅቷ ግን እስካሁን ራሷ እንደሳተች ይገኛል። አባቱ ጂንቴንግም በእርግጠኝነት በቅርብ ቀን ውስጥ ወደ ራሷ እንደምትመለስ ቃል ገብቶለታል። ይህ በእንዲህ እንዳለ ሆዳሙ ሊንጂ ሰራተኛ ፍለጋ ወጥቷል። የአካባቢው ሰዎች ግን በጂንቴንግ ላይ ያደረገውን ክህደት ስለሰሙ ለሱ እንደማይሰሩ ተናግረው ነበር። ይሁን እንጂ ብዙ ሀብት በእጁ ላይ የሚገኘው ሊንጂ ብዙ ብር እንደሚከፍላቸው በሚናገር ሰዓት ወዲያውኑ ሀሳባቸውን ቀይረው ለመስራት ወስነዋል። ይህ በእንዲህ እንዳለ ሊን እስካሁን ድረስ በጭፍንነት ለወሰናቸው ውሳኔዎች ቤተሰቦቹን ይቅርታ ጠይቋል። አክስቱ ሺንም በተቻለው መጠን martial art አሁንም መማር እንዳለበት በመጥቀስ ጥንካሬውን እንዲጠብቅ ነግረዋለች። ሊንም ከዚህ በፊት ብዙ ብር የሰጠውን ለማኝ በሚመለከት ሰዓት ምናልባት ሰውየው master ሊሆን ይችላል በማለት ወደ ሰውየው ጋር ሲመለከት ነበር። ይሁን እንጂ ሺንሚያው ሰውየው ከዚህ በፊት ገበሬ የነበረ፣ በአሁኑ ሰዓት በልመና የሚተዳደር ተራ ሰው እንደሆነ ነግረዋለች። በሌላ በኩል ባኦ የተባለ ሰው በዚህ ከተማ ውስጥ ከፍተኛ የ martial art ችሎታ ያለው ሰው ነው። ከዚህ በፊትም ባኦና ሊ ወደዚህ ከተማ በሚመጣ ሰዓት ተፋልሞ ሊ አሸንፎት ነበር። ሊንም ከዚህ በፊት ያሸነፈውን ተራ ተፋላሚ አሁን ላይ ማሸነፍ አይከብደኝም በማለት ከሰውየው ጋር በሚፋለም ሰዓት እንደ በፊቱ ሊያሸንፈው አልቻለም። በፊት ላይም ቢሆን ባኦን አሸንፎት ሳይሆን እነ ባኦ ተከፍሏቸው አውቀው ሲሸነፉለት ነበር። ባለሀብቱ ጂንቴንግ ልጁን በሰዎች ፊት የተወደደና ሁልጊዜም አሸናፊ እንደሆነ ለማስመሰል ሲል ለተወዳዳሪዎቹ ብር ሲከፍላቸው ነበር። ከዛ ሰዎቹ አውቀው ይሸነፉለታል። ሊንም የአሸናፊነት ስሜት ሲሰማው ነበር። እንደ እውነታው ከሆነ ግን ሊን አንዳቸውንም ማሸነፍ የማይችል ደካማ ሰው ነው። ይህንን አናዳጅ ንግግር የሰማችው ሺን ሚያውም ወዲያውኑ በመምጣት ቦውን ዘርረዋለች። ሺን የሊን እናት እህት ስትሆን በእናቱ ቤተሰብም ኃይለኛ martial art ያላቸው ሰዎች ናቸው። በሌላ በኩል ሊን ደግሞ የማንነት ጥያቄ ውስጥ ገብቷል። እስከዛሬ ሲያምናቸው የነበሩ ሰዎች ድራማ በሚመስል ሁኔታ ይከዱታል። አለኝ የሚለው የ martial art ችሎታ እንኳን የእውነት የሱ አይደለም። አይምሮ በማንነት ጥያቄ እሱን እያስጨነቀው ይገኛል። በዚህም ተናዶ አንድ ቀን ምሽት martial art መልመድ አለብኝ በማለት የወይን ማሰሮዎችን መሰባበር ጀምሯል። በሌላ በኩል ቺንሹዋንግም ራሷን ከሳተችበት ተነስታለች። ምንም እንኳን በሁሉም ሰዎች አቅመቢስ እንደሆነ ቢነገረውም ለእሷ ግን ትክክለኛ ጀግና እንደሆነ እየነገረችው ነው። ይህንንም ያረጋገጠችው በዱር ውስጥ አራዊት በመጣባቸው ሰዓት ለብቻው ሁሉንም በመግደሉ ነው። ለሊንም ከዚህ የተሻለ ሰው መሆን እንደሚችል እያሳመነችው ይገኛል። እነዚህ ፊልሞች action ም ፍቅርም ያላቸው ልክ እንደዚህ ዝናባማ በሆነ ሰዓት የሚመቹ ፊልሞች ናቸው። ብቻ ቪዲዮን like፣ ቻናሉን subscribe አድርጉ። አሁንም እንደዚህ አይነት ሌላ ፊልም ይመጣላችኋል። በሌላ በኩል እነ ቦኦ ሊንጂ ብዙ ብር ከፍላችኋለሁ ብሏቸው እያሰራቸው ይገኛል። በረፍት ሰዓታቸውም ቁጭ ብለው የነ ሊን መጨረሻ አሳዛኝ እንደሆነ በሚነጋገሩ ሰዓት ሊንጂ ሰምቷቸዋል። ሊንጂም ከምንም በላይ የነ ሊንያ በህይወት መኖር ስላስገረመው የሚገኙበትን ቦታ ጠይቋል።
ይህ በእንዲህ እንዳለ ሊኒያ ወደ አባቱ ጂንቴንግ ጋር ሄዷል። የዚህን ሰዓትም አባቱ ለሰዎች ከፍሎ አውቀው እንዲሸነፉ ያደረገበትን ምክንያት መንገር ይጀምራል። የሊኒያ እናት ልክ እንደ አክስቱ ሺንሚያው ጎበዝ ተፋላሚ ነበረች። በጊዜውም ለቻይና ነጻነት ከጃፓኖች ጋር ትፋለም የነበረ ሲሆን በዙሪያቸውም ብዙ ጠላት ነበራቸው። ከዛም በላይ በከተማ ውስጥ ማንም የማይደርስባት martial art አስተማሪ ስለነበረች ሁሉም ጠምደዋት ነበር። ጠላቶቿም ለብዙ ጊዜ ሞክረው ሞክረው በመጨረሻ ተሳክቶላቸው እሷን አሸንፈው ተበቅለዋታል። በጊዜውም እናትየው የልጄ ዕጣ ፋንታ እንደኔ እንዲሆን አልፈልግም ብላ ቃል አስገብታው ስለነበር ለዚህ ነበር ጂንቴንግ ለሰዎች ሲከፍል የነበረው የልጁን ሕይወትና የሚስቱን ቃል ለመጠበቅ ሲል። ሊኒያንም ሁሉንም ነገር ከሰማ በኋላ አባቱንም አክስቱንም ይቅርታ ጠይቋል። የእናቱ ቤተሰቦች የሚጠቀሙበትን ሀያል martial art ም ከሺንሚያው መማር ጀምሯል። የእናቱ ቤተሰቦች የሚጠቀሙት martial art Drunken God ይባላል። እነዚህ የ Drunken God martial art ኦች ቦራቾን ያስታውሱኛል። Mortal Kombat የተጫወታችሁ ሰዎች ታውቁታላችሁ። በነገራችን ላይ borracho ማለት በራሱ በ Spanish ቋንቋ ሰካራም፣ የሰከረ ሰው ማለት ነው። ከዕለቱ dictionary ወደ ፊልማችን እንመለስ። እነ ላኦም ምስኪኖቹን የገጠር ሰዎች ብዙ ብር እንከፍላችኋለን በማለት ሁሉንም ሰዎች ለረጅም ቀናት ሲያስቆፍሯቸው ቆይተዋል። ይሁን እንጂ በዚህ ቤተሰብ ውስጥ ተደብቆ ይገኛል የተባለውን ወርቅ እስካሁን ሊያገኙት ስላልቻለ ለሰዎቹ አንድም ብር አልተከፈላቸውም። ሰዎቹ ለረጅም ቀናት ብዙ ጥልቀት ቢቆፍሩም ያገኙት በማሰሮ የተቀመጠ ወይን ብቻ ነው። ባኦ ደግሞ ነገሩ ስልችት ስላለው ከዚህ በላይ አልቆፍርም በማለት ከላኦ ጋር ሲፋለም ነበር። ይሁን እንጂ ቀላል ያልሆነው ላኦን ማንም ሰው ሊያሸንፈው አይችልም። ባኦም ቢሆን የዛኑ ሰዓት ሕይወቱ አልፏል። የባኦን ሞት የተመለከተው ሊንዥም የዛን ቀን ሌሊት ከቤቱ አምልጧል። ወደ ሊንያንጋም በመሄድ እነዚህ ሰዎች በዚህ ሁኔታ ለእኔ የማይመለሱም፣ የገጠሪቷን ሰዎች 5 ሳንቲም ሳይከፍሏቸው ለዚህ ሁሉ ቀናት ሲያሰሯቸው ቆይተዋል። የኔን እጅ ጨምሮ የሁሉም ሰዎች እጅ ውሃ ቋጥሯል። ግን እስካሁን 5 ሳንቲም አላገኘንም። እኔ አንዴ አምልጫለሁ። የገጠሪቷን ሰዎች እባካችሁ ታደጓቸው በማለት ለሊኒያ ነግሮታል። ይሁን እንጂ ሊኒያ ከዚህ በኋላ በሰዎች ላይ ያለውን እምነት ሙሉ በሙሉ አጥቷል። ለሊንዥም በምንም ተአምር ላምንህ አልችልም በሚለው ሰዓት ቺንሹአን ሁሉም ነገር እውነት እንደሆነ ነገረችው። በሌላ በኩል እንቅልፍ እንኳን እንዳይተኙ የሚደረጉት የመንደሪቷ ሰዎች በመጨረሻ ወርቁ ያለበትን አግኝተዋል። እነ ላኦም ከዚህ በኋላ ጥቅማችሁ ምንድን ነው በማለት የመንደሪቷን ሰዎች በሙሉ አስረዋቸዋል። ሰዎቹንም በቁማቸው ከማቃጠላቸው በፊት እነ ሊያ ወደ ቦታው ላይ ደርሰዋል። ከነ ሊኒያ ጎን የሊኒያ አክስት ሺንሚያው የምትገኝ ሲሆን አባቱ ጂንቴንግ እንዲሁም ቺንሹዋንግም አለች። ሊንጊያ ደግሞ እስካሁን ድረስ በአክስቱ አማካኝነት Drunken God የተሰኘውን martial art ሲማር የነበረ ሲሆን ብቁ ሰውም ሆኖ በቦታው ላይ እየተፋለመ ይገኛል። በሌላ በኩል ሊንጂም ሰዎቹን እዚህ ውስጥ እንዳስገባቸው እየዞረ በመፍታት ነፃ እያወጣቸው ይገኛል። በሌላ በኩል ሊኒያ ከባድ ከሆነው ከላኦ ጋር እጅ በእጅ እየተፋለመ ነበር። ላኦን ማሸነፍ እንደዚህ እንደሚታየው ቀላል አይደለም። ሰውየውም በተደጋጋሚ ሊንን ለመግደል እየሞከረ የነበረ ሲሆን ሊንም ራሱን በተደጋጋሚ ሲታደግ ነበር። በመጨረሻ ግን እስካሁን ያልተጠቀመውን The Drunken God የተሰኘውን martial art በመጠቀም ላኦን ማዳከም ጀምሯል። ከዚህ በኋላ ላኦ አንገቱ ላይ በተመታው ምት ምክንያት በሕይወት የሚቆየው ለደቂቃዎች ብቻ ነው። ከመሞቴ በፊትም ሁሉንም ይዤ ጠፋለሁኝ በማለት በአካባቢው ላይ የሚገኝ የሚፈነዳ ነገር ላይ እሳት ወርውሯል። ይህንን የተመለከተው ሊንጂም ራሴን መስዋዕት በማድረግ ሁሉንም ሰው እታደጋለሁ በማለት ፈንጁ ላይ ተኝቷል። ይሁን እንጂ አንድም ነገር አልፈነዳም። ለምን ይመስላችኋል? እስኪ ገምቱ። ሊንጂ ፈንጁ ላይ በተኛ ሰዓት ውስጡ በጣም ፍራቻ ስለነበር እላዩ ላይ ሽንቱን ሸንቶ ነበረ። እርጥበቱም እሳቱን እዛው የገታው ሲሆን ከመፈንዳትም ታድጓቸዋል። ከቀናት በኋላ የጂንቴንግ ቤተሰቦች የወርቁን ሀብት በሙሉ ለገጠሪቷ ሰዎች ሰጥቷቸዋል። እነዚህ ሰዎች ድህነታቸውን በወርቁ እንዲቀርፉ ያደረጓቸው ሲሆን ሊኒያም ቢሆን ቺንሹዋንግን ከእሱ ጋር እንድትሄድ አድርጓታል። እንግዲያው ከዚህ ፊልም የምንማረው ነገር አንዳንዴ ከ martial art ይልቅ ሽንትም ሕይወታችንን እንደሚታደገው ነው። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።